በአዲስ አበባ ውስጥ ቦታ ገዝቶ ቤት ገንብቶ የቤት ባለቤት መሆን ታሪክ ሊሆን ነው። ምንድነው የተፈጠረው? ያለውን መረጃ ታደምጡታላችሁ። በዛሬው ዕለትም የተለያዩ የቤት መረጃዎችን ይዘን ቀርበናል። ቪላ ቤት፣ ፎቅ እንዲሁም በመሃል ቦሌ ኢንተርናሽናል ሆቴል ባለ አራት ኮከብ አሁን በሚገርም ዋጋ ለሽያጭ በአስቸኳይ ቀርቧል። የእድሉ ተጠቃሚ ሆኑ። ሙሉ መረጃው እንደሚከተለው አቅርቤያለሁ። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ ኢትዮጵያውያን፣ ዛሬም ለቤት ገዢዎች የተለያዩ የሚሸጡ የቤት መረጃዎችን ይዘንላችሁ ቀርበናል። ለመኖሪያነት የተገነቡ በአዲስ አበባ ውስጥ ያሉ እንዲሁም በሸገር ሲቲም የሚገኝ አንድ ቤት፣ በተጨማሪም በአዲስ አበባ ቦሌ አካባቢ ባለ አራት ኮከብ ስታንዳርዱን የጠበቀ ለሽያጭ የቀረበ አንድ ሆቴልም መረጃም ይዘንላችሁ ቀርበናል። እያንዳንዳቸውን በጥሞና ተከታተሉ። እንዲሁም የወር ገቢ ያለውም አፓርትመንት በጥሩ ዋጋ ለሽያጭ ቀርቧል። እሱንም እንነግራችኋለን። በመጀመሪያ ደረጃ ያመጣሁላችሁ ዛሬ እንግዲህ በጣም ቆንጆ ቤት ነው። ቪላ ቤት በዘመናዊ መልኩ የተሰራ ነው። የሚገኝበት አካባቢም በአዲስ አበባ ውስጥ አያት አካባቢ ይገኛል። እንግዲህ አያት አካባቢ የተለያዩ ቪላ ቤቶች የሚገኙበት ከትንሽ እስከ ትልቅ በአማራጭ በርካታ ቤቶችን እኛም በየጊዜው ለእናንተ እያቀረብን ነው የምንገኘው። ዛሬም ዋጋውን ቀንሶ ለሽያጭ ቀርቦ የተገኘ አንድ የቤት መረጃ ይሆናል ይጠቅማል ብለን አያት አካባቢ 250 ካሬ ሜትር ያልተኖረበት ተሰርቶ 100% እንዳለቀ አሁን ለሽያጭ የቀረበ ቤት ነው። 241 ካሬ ሜትር የካርታ ስፋት ያለው ቪላ ቤት ሲሆን አያት ወደ ጣፎ መውጫ ላይ የሚገኝ ቆንጆ ቤት ነው። በውስጡ እንግዲህ የተለያዩ መኝታ ቤቶች እንዲሁም ሳሎን፣ ሻወር፣ ሽንት ቤት፣ የመኪና ማቆሚያ ሁሉ በጥሩ ሁኔታ ተዘጋጅቶ ነው የሚገኘው። በአጠቃላይ እንግዲህ ሁለት መኪና ግቢው እንዲያስቆም ታስቦ ተሰርቷል። ከዛ ውጭ ሶስት መኝታ ቤት ዋናው ላይ እንዲሁም ካቢኔት፣ ቁምሳጥን ሁሉም ነገሮች የተስተካከሉ ሲሆን በአጠቃላይ እንግዲህ ሁሉም ነገር ያለቀለት የተስተካከለ ቤት መግዛት ለምትፈልጉ ሰዎች እንግዲህ ይህ ቤት በጣም ወሳኝና ምርጥ ነው። በ15 ሚሊዮን 200 ሺህ ብር የመጨረሻ ዋጋው ተብሎ በአያት አካባቢ ቀርቦላችሁ ነው የሚገኘው። ይህን ቤት እንግዲህ መታችሁ እዩት። ፋይሉን ደግሞ በሚገባ አጣሩ። እንዲሁም ዋጋውንም በሚገባ ተደራድራችሁ ደግሞ መግዛት ትችላላችሁ። ከዛ ውጭ ግን ማንኛውንም የቤት አይነት ስትገዙ ፋይል ሳታጣሩ ውል ሳታደርጉ ከበድ ያለ ወይም ግማሽም ሊሆን ይችላል ደህና ብር በቀብድ መልክ አትስጡ። ከቻላችሁ ሙሉ ብር የምትጨርሱበትን በሰነዶች ማረጋገጫ ወይም በውልና ማስረጃ መፈራረም ስትችሉ ብቻ መክፈል አለባችሁ። ከዛ ውጭ እንግዲህ በርከት ያለ ብር በቀብድ መልክ የምትጠየቁ እንዲሁም በቅናሽ ዋጋ ስላገኛችሁት ብቻ ቆም ብላችሁ ማሰብ፣ ፋይሎችን ማጣራት፣ ያለው ሁኔታስ ከኋላ ምን ሊከተል ይችላል የሚለውን ደግሞ ወሳኝ ጥንቃቄ ይጠበቃል ማለት ነው ከእናንተ ከቤት ፈላጊዎች። ከዛ ዛሬ በሁለተኛ ደረጃ ያመጣሁላችሁ በጣም አስገራሚ ቤት ከዋና አስፋልት በቅርብ ርቀት የሚገኝ በዚሁ በአዲስ አበባ ውስጥ በሲኤምሲ ወይም ደግሞ ሰሚት ፍየል ቤት ትንሽ አለፍ እንዳላችሁ የምታገኙት በጣም ቆንጆ ቤት ነው። እስካሁን ያልተኖረበት ground plus two ተደርጎ የተሰራ አቀማመጡ ወደ ደቡብ የዞረ ነው። ተመሳሳይ አይነት ቤቶች የሚገኙበት ground plus two ተደርጎ የተሰራ ግቢው ደግሞ ሶስት እና አራት መኪኖችን ማቆም እንዲችል ታስቦም የተገነባ ነው። ከዛ ውጭ ground ላይ ሙሉ በሙሉ ሳሎን፣ ከዛ ውጭ ደግሞ ከሳሎኑ ላይ ሰፊ ሳሎን open kitchen የተገጠመለት ሲሆን ከሳሎኑ ጀርባ ላይ የሰራተኛ መኝታ ቤት እንዲሁም traditional kitchen መታጠቢያ ቤትም በተጨማሪም የግብአቶችን ማስቀመጫ አንድ እንደ store ታስቦ የተሰራ ክፍል አለ። በአጠቃላይ እንግዲህ የቤቱ የሳሎን ስፋት እጅግ በጣም አስደሳች፣ በጣም ደስ የሚል ምርጥ ስራን ተጠቅሞ ነው የሚገኘው። የቤቱ ከፍታ ሳሎን ላይ የተጠቀማቸው ዲዛይኖችም ለየት ያሉ ናቸው። ታዲያ ወደ አንደኛ ፎቅ ላይ ስንወጣ ደግሞ የተለያዩ መኝታ ቤቶችን ይዞ የሚገኝ ገራሚ ቤት ነው። በመጀመሪያ ደረጃ እንግዲህ አንደኛ ፎቅ ላይ ስንወጣ ትልቁ መኝታ ቤት እናገኛለን። ትልቁ መኝታ ቤት በጣም ሰፊ የራሱ የሆነ በረንዳ የተፈጥሮ ብርሃን እንዲያገኝ ታስቦ የተሰራበት ነው። ከፊትም ከኋላም እጅግ በጣም ደስ የሚል ነው። ከዛ በተጨማሪ ከዚሁ ከትልቁ መኝታ ቤት ውስጥ ላይ የራሱ ቁም ሳጥን፣ የራሱ ደግሞ መታጠቢያ ክፍል ላይ ይገኛል። ከእሱ እንደወጣን የምናገኛቸው ሌሎች ተጨማሪ አራት መኝታ ቤቶች አሉ። ሁለቱ መኝታ ቤቶች የራሳቸው የውስጥ ሻወር ቤት ያላቸው ሲሆን ቁም ሳጥን የተገጠመላቸው እንዲሁም ሁለቱ ደግሞ የጋራ ሻወር ቤት እንዲጠቀሙ ታስቦ ነገር ግን ሁሉም መኝታ ቤቶች የራሳቸው የሆነ ቁም ሳጥን የተዘጋጀላቸው ናቸው።
ታዲያ ወደ ሁለተኛ ፎቅ ላይ እንደወጣን ደግሞ የተለያዩ ሶስት ቆንጆ ቆንጆ መኝታ ቤቶች፣ አንደኛው የራሱ የውስጥ ሻወር ቤት እና ቁም ሳጥን ያለው፣ ሁለቱ የጋራ ሻወር ሽንት ቤት ነገር ግን የራሳቸው ቁም ሳጥን የተገጠመ ሲሆን አንድ ለቢሮ አገልግሎት ከ terrace ኡ ፊት ለፊት የተዘጋጀ ሲሆን በጣም ደስ የሚል እይታን ይዞ terrace ም በሚገባ በጥሩ ሁኔታ ተዘጋጅቷል። በአጠቃላይ እንግዲህ እዚህ ቤት ላይ ወደ ዘጠኝ የሚጠጉ መኝታ ቤቶች፣ አንድ ሰፊ ሳሎን ያለው ሲሆን ቤቱ 100% ሁሉም ነገሮች ጥንቅቅ አድርጎ የጨረሰ ቀጥታ ቤተሰብና እቃውን ይዘው መኖር የሚችሉበት ነው። ፋይሉን አጣርታችሁ ግዙ። ከዛ ውጭ ግን ይህን ቤት አሁን በ60 ሚሊዮን ብር ለሽያጭ ቀርቦ ነው የሚገኘው። በባንክ ሳይሆን በ cash ለምትገዙ ለገበያ ቀርቦላችሁ ይገኛል። ይህም ቤት ለማየት ስትመጡም ከዚሁ ቤት አካባቢ ከ42 ሚሊዮን ብር ጀምሮ በ ground plus two 175 ካሬ ሜትር እንዲሁም በ ground plus two 330 ካሬ ሜትር ላይ ያረፈ ትንሽ ቆየት ያለ ቆንጆ ቤትም በ75 ሚሊዮን ብር ለሽያጭ ቀርቦ ይገኛል። ታዲያ እነዚህም ቤቶች ለማየት ስትመጡ ሌሎች አማራጭ ቤቶችን ማየት ግድ ይላል። ከዛ ውጭ ማንኛውንም ቤት ስትገዙ በዋጋ መደራደር፣ ዋጋ መስጠት እንዲሁም ፋይል ማጣራት እንዳይዘነጋ፣ አማራጭ ማየትም ግድ ይላል። ከዛ በተጨማሪ ወደ ሌላኛው የዕለቱ መረጃ ስናመራም እንግዲህ በዚሁ በአዲስ አበባ ውስጥ በጣም ቆንጆ ተደርጎ የተሰራ ነው አፓርትመንት ቤት ሀያት አካባቢ የሚገኝ በየወሩ ዳጎስ ያለ ገቢ ማግኘት ከፈለጋችሁ እንግዲህ አሁን 260 ሺህ ብር ገቢ እያስገኘ ያለ ቤት ነው። በአፓርትመንት ደረጃ ወደ ላይ አራት ተሰርቷል። Ground ሱቆች ናቸው። 250 ካሬ ሜትር ስፋት ያለው ነው። የሊዝ አለበት። በባንክ መግዛት ለምትፈልጉም እንዲሁ ይቻላል። ከዛ ውጭ ይህን ቤት እንግዲህ የምታገኙት 50 ሜትር መንገድ ላይ ወደፊት አስፓልት የሚሰራውን በዝግጅት ላይ ያለ ሁለት መንገድ ተጠቃሚ ነው። እንዲሁም አቀማመጡ የጠዋት ፀሐይና ከዋና አስፓልትም በቅርብ ርቀት የሚገኝ በአዲስ አበባ ውስጥ በአያት አካባቢ አዲስ መንደር አካባቢ የሚገኝ ቤት ነው። 250 ካሬ ሜትር ስፋት ያለው ጠቅላላ አሁን ለሽያጭ የቀረበበት ዋጋም በ65 ሚሊዮን ብር ነው ለሽያጭ ቀርቦ የሚገኘው። እንግዲህ ይህንን ቤት በ cash የምትገዙ ካላችሁ ጥሩ ድርድር አለው ተብሏል። ከዛ ውጭ በባንክ የምትገዙ መታችሁ እንደራደር ነው የተባላችሁ። ለማንኛውም ቤት ፈላጊ ከሆናችሁ ብቻ እኛ ዘንድ ወሳኝ ገዥ ስትሆኑ እየመጣችሁ አማራጭ ቤቶችን ማየት ይጠበቅባችኋል። ወደ ሌላኛው የዕለቱ መረጃ ስወስዳችሁ ቦሌ ላይ የሚገኝ አሁን በሆቴልነት አገልግሎት እየሰጠ ያለ ባለ አራት ኮከብ ነው። ታዲያ ይህን ሆቴል የምታገኙት ቦሌ ዋና መንገድ ላይ ሲሆን የካርታ ስፋቱ 500 ካሬ ሜትር የሆነ ነው። ታዲያ በየወሩ ከ8 እስከ 10 ሚሊዮን ብር ድረስ ገቢ እያስገኘ ያለ አሁን ግን እጅግ በጣም በአስቸኳይና በፍጥነት ለሽያጭ ቀርቦ ነው የሚገኘው። ይህ international ሆቴል ባለ አራት ኮከብ ሲሆን basement parking አለው። ከዛ ground plus 6 ተደርጎ የተሰራ ነው። ህንፃው ያረፈው እንግዲህ ሙሉ በሙሉ 500 ካሬ ሜትር ነው። ስለዚህ እንግዲህ basement ኡ አሳሳቢ አይደለም። ለ parking እንግዲህ አዲሱ ህግ አያሳስብም። እዚህ ቤት ላይ ሙሉ በሙሉ ለ parking አገልግሎት እየሰጠን ያለው። ከዛ ውጭ ግን በሆቴል ውስጥ የተለያዩ ስፋት ያላቸው ክፍሎችም አሉ። ባለ 17 ካሬ፣ በ22 ካሬ፣ በ32 ካሬ እንዲሁም በ51 ካሬ ሜትር ስፋት ያላቸው 40 የሆቴል ክፍሎችን የያዘ ነው። እንዲሁም ሊፍትም እና ሶስት አዳራሾችን ይዟል። እንግዲህ በጣም ለኤርፖርት ለቦሌ አየር መንገድ በቅርብ ርቀት የሚገኝ እንዲሁም ለተለያዩ ለመንግስትም ሆነ ለግል መስሪያ ቤት አመች የሆነ አካባቢ የሚገኝ እጅግ በጣም ጥራቱን በጠበቀ luxury የሆነ ህንፃ ነው። እንግዲህ በውስጡ spa፣ እንደ ጂም፣ የተለያዩ የዋይፋይ አገልግሎትም ሁሉም ነገሮች ያሟላ በዘመናችን ካሉ ህንፃዎች ምንም የማይተናነስ ይህን ነገር እናስተካክላለን ወይም ይህ ነገር አንሶታል የማያስብል ነው። ውድ አድማጭ ተመልካቾቻችን ዋጋው እጅግ በጣም የማይጠበቅ ነው። እንግዲህ ባንክ 300 ሚሊዮን ብር አለበት። ከዛ ውጭ 200 ሚሊዮን ብር ለ cash ወይም ለእጃቸው እንፈልጋለን ብለዋል። በአጠቃላይ እንግዲህ አስቸኳይ ነው። 500 ሚሊዮን ብር አሁን ለሽያጭ ቀርቦ ነው የሚገኘው። ለ15 ዓመት መከፈል የሚችል ነው። ከዛ ውጭ ደግሞ ለ3 ወር ተመላሹ 20 ሚሊዮን ብር ነው የሚሆነው። ወሳኝና ትክክለኛ እንግዲህ ቤት ገዥ ከሆናችሁ በአዲስ አበባ ውስጥ ሆቴል እንዲሁም ለተለያዩ ለንግድ ድርጅት መሆን ለመኖሪያ አገልግሎትም ከትንሽ እስከ ትልቅ በአዲስ አበባ ውስጥ እንግዲህ ከትንሽ እጅግ በጣም ከትንሽ ዋጋ ጀምሮ እስከ 600 ሚሊዮን ብር ድረስ ለመኖሪያ አገልግሎትም የተዘጋጁ የተለያዩ የቤት አይነቶችን በቦሌ፣ በብስራተ ገብርኤል፣ በለቡ፣ በአያት፣ በሰሚት፣ በባድሜ በተለያዩ የአዲስ አበባ ክፍል ውስጥ የሚገኙ የተለያዩ የቤት መረጃዎች አሉን። እንግዲህ መረጃዎችን ለእናንተም እየሰጠን ነው የምንገኘው። ወሳኝና ትክክለኛ ቤት ፈላጊ ቤት ገዥ ሆናችሁ ጊዜ ያምልጣችሁ። ቤቶችን ካሁን በኋላ ቦታ ገዝቶ መገንባት ታሪክ ነው የሚሆነው። ቤቶችን ደግሞ አሁን ያያችኋቸው ዋጋዎችን እጅግ በጣም በጣም አስቸጋሪ ነው የሚሆነው። ከአንድ ወር በኋላ ወይም ከ2 ወር በኋላ ላታገኟቸው ትችላላችሁ። ይህ ደግሞ በሀገራችን ውስጥ ያለው የግንባታ እቃዎች ዋጋ መጨመር በየቀኑ እየተስተዋለ ነው። ከዛ ውጭ እንደ አሸዋና ጠጠርም የማይታሰብ የዋጋ ጭማሪ በሀገራችን ከሰላም ሁኔታ አንጻርም ጭማሪ እያሳዩ ነው ያሉት። 16 ሜትር ኩብ ወይም ደግሞ አንድ ቢያጆ አሸዋም እንግዲህ ሀገራችን ውስጥ የአፈር ሀብታችን ነው፣ 80 ሺህ ብር መግባቱ ተሰምቷል። ጠጠርም በአንድ ቢያጆ 62 ሺህ ብር እየተሸጠ ነው የሚገኘው። ስለዚህ ቤት እንግዲህ ታሪክ እንዳይሆን፣ አይተን ማለፍ ብቻ እንዳይሆን ቤት ፈላጊ እንዲሁም ቤት የመግዛት ህልምና ሀሳብ ያላችሁ የጊዜ ያምልጣችሁ። ለዛሬ ያቀረብኩላችሁ የቤት መረጃም በትክክል መታችሁ ብታዩቸው እና ለመግዛት ካሰባችሁ ደግሞ ከሻጮች ጋር ቀጥታ የምትገናኙ የቤት መረጃዎችን ያቀረብንላችሁ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። Like፣ subscribe እንዲሁም share እያደረጋችሁ ተከታተሉኝ። አመሰግናለሁ። መልካም ጊዜ።